ያሳዝናል። እንግዲህ አራት አባቶች በአንድ መቃብር ማለት ነው። በጣም ከባድ ነው።
አሁን ድረስ ይኸው ግድያው እየተካሄደ ነው ያለው።
አባታችን እንደዚህ አይነት
ይህ ግፍ እንግዲህ እግዚአብሔር ምን እንዴት እንደሚመልሰው።
አባቶች እንግዲህ በአደባባይ እዚህ ጋር እየተደበደቡ ነው የሚገኙት። የአባቶቻችን መልእክት
ለዘላለም ታሪክ
አቡነ ጴጥሮስ እንደዚህ አይነት መልእክት አስተላልፈዋል።
ጎልያድ እየተባለ አንድ ጀግና ወታደር ከዚያ መካከል እንዴት ይጠፋል?
ከሃይማኖታቸው ውጭ ያሉ ሰዎች እንደዚህ እያሉ እየተነጋገሩ ነው።
የሚባል ዜና ከእምነታችሁ በላይ ነው ወይ ኦሮሞ?
ከኦርቶዶክስ እምነት ውጭ ያሉ እየተናገሩ Subscribe እንዳታደርጉ እንዲያው።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን
ቀጥታ ወደ ቪዲዮ እናልፋለን። መጀመሪያው ቪዲዮ እንግዲህ አባቶች ሰሞኑን በዝቋላ ገዳም አራት አባቶች በአንድ መቃብር ተቀብረዋል። እንግዲህ በጣም የሚያሳዝን ነገር ነው። እንግዲህ ገዳዩ ማን ነው የሚታወቀው ነው። እንግዲህ ኦነግ ሸኔ የሚባል ወደ ገዳሙ በመሄድ የአራት አባቶች ገዳም ውስጥ ያሉ አባቶችን በአንድ ቀን ረሽነዋቸዋል ማለት ነው። በጣም አሳዛኝና አሳፋሪ አስነዋሪ የሆነ ድርጊት ነው። ወደ ማና ቤት እንደሚባል እንግዲህ አይታወቅም። እስኪ ወደ ቪዲዮ እንለፍ። ቪዲዮውን አይተን እንመለሳለን። ይህ ድርጊት እንግዲህ የሆነው ሰሞኑን በ15 እና በ16 ነው። ወደ ገዳሙ በመሄድ የአራት አባቶቻችን ገዳም ውስጥ የሚኖሩ አባቶቻችን እንግዲህ ረሽኗቸዋል። እንግዲህ በጣም የሚያሳዝንና በጣም አስከፊ የሆነ ጊዜያት ነው እያሳለፍን ያለ ነው። እንግዲህ ተመልካቾቻችን በዓለም ውጭም ያላችሁ በሀገር ውስጥም ያላችሁ እንግዲህ ይህን ድርጊት እስከ መቼ ለማና ቤት እንደሚባል እንግዲህ በጣም ከባድ ነው። እንግዲህ አባቶቻችን መቃብር ውስጥ ሁሉ ጉድጓድ ተቆፍሮ እዛ ውስጥ ሁሉ የነበሩ አባቶችም ነበሩ። ታላቅ አባት ናቸው የሞቱት። በቃ አንተ እዚህ ጉድጓድ አትገባም፣ እናንተ እዚህ ጉድጓድ አትገባም እያሉ ጉድጓዱ ውስጥ ገብተው አንወጣም እያሉ በጣም የሚያሳዝን ነበር። ተመልካቾች በጣም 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 ከባድ ነው። እስኪ ቪዲዮውን ጨርሰን በጣም ነው የሚያሳዝነው። እንግዲህ ቤተሰቦች እውነት በጣም ያሳዝናል። አራት አባት እንግዲህ በአንድ ጉድጓድ ነው ሊቀበሩ የተዘጋጁ ማለት ነው። በጣም ከባድ ነው፣ አሳዛኝ ነው። በጣም የሚነካ ድርጊት ነው የተፈጸመ ያለው እንግዲህ ተመልካቾቻችን። ወዴት ስለማነሳ ቤት ይባላል እንግዲህ ታላላቅ አባቶች ናቸው። እንግዲህ እዚህ ጉድጓድ ውስጥ ገብተው አናስቀብርም፣ እነሱ የኛ አባቶቻችን መካቶቻችን ገዳሙን የሚያገለግሉ አባቶች ናቸው፣ በዚህ ጉድጓድ ውስጥ አይገቡም እያሉ ነው እንግዲህ ሌሎቹ ጉድጓድ ውስጥ ገብተው እንደምታዩቸው እንግዲህ አንወጣም ብሎ በጣም የሚያሳዝን ሁኔታ ነው። በጣም ተቻረጋል። በጣም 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 እስከ መቼ በቃ በስመ አብ። እውነት በጣም ከባድ ነው። አልቻልኩም። በቃ በስመ አብ በስመ አብ። በቃ አራቱ አባቶች በአንድ ቀን ሰማዕታትን እንግዲህ አግኝተዋል ማለት ነው። ተመልካቾቻችን እንግዲህ እንደምታዩት ነው። አራት አባቶች በአንድ ቀን በአንድ ጉድጓድ ሰማዕታትን ተቀብለዋል ማለት ነው። የገዳሙ በጣም ትልልቅ አባት የሚባሉት ነበሩ አራቱም አባቶቹ ማለት ነው። እና በአንድ ቀን በደረሰባቸው ጭፍጨፋ በአንድ ቀን ህይወታቸው ማለፍ ችሏል ማለት ነው። የተቀበሩትም በሙሉ ሰማዕታትን አግኝተዋል ማለት ነው። እንግዲህ።
የሚያሳዝን ነው፣ የሚዘገንን ነው። በማን እንደሚለው በጣም ከባድ ነው። እየተደረገ ያለው በዛ ሃይማኖት ብቻ በጣም ከባድ ነው። እንግዲህ እሱ ይፍረድ፣ ሌላ ምንም አይባልም። እስኪ ቀጣይ ደግሞ አባታችን ያስተላለፉት መልእክት ምንድን ነው የሚለውን።
እስካሁን ድረስ ይኸው ግድያው እየተካሄደ ነው ያለው። ይህ ግፍ እንግዲህ እግዚአብሔር ምን እንዴት እንደሚመልሰው የራሱ ዳኝነት ይኖራል። ነገር ግን ህዝብ እያለቀ ነው ያለው። ህዝብ እያለቀ ነው ያለው። ክፉኛ እያለቀ እጅግ አዝናለሁ። እስካሁን ድረስ እኔ አፌ ተለጉሞ ተከልክዬ ነው እስካሁን ድረስ ይኸው እየተጨነቅኩ ያለሁት እና አሁን ይህንን
አባታችን እንግዲህ እየተናገሩ ያሉት ምንድን ነው? በጣም ብዙ ህዝብ እንግዲህ አልቋል። በተለይም ክርስቲያን ነው እንግዲህ እየታደነ እየታረደ ያለው እንደ አውሬ ማለት ነው። እየታደነ እየታረደ ያለው እንግዲህ የምናየው ክርስቲያን ነው። ሙስሊሞቹም ጭፍጨፋ ደርሶባቸው ነበር። ነገር ግን አሁን እየተካሄደ ያለው በየሀገሪቱ ብናይ ክርስቲያን ነው። በቀን በቀን ስንት ክርስቲያን ይሞታል? እስኪ እንቁጠራቸው የሚሞቱትን ማለት ነው። እና አባታችን ምንድን ነው ያሉት? እስካሁን ድረስ ታፍኜ እንዳትናገር፣ እንዳታወራ፣ ማህበረሰቡን motivate እንዳታደርግ ተብያለሁ ነው የሚሉት። እንግዲህ አባቶቻችን እንግዲህ imagine ምን አይነት ጊዜ ምን አይነት ዘመን ላይ እንደደረስን እንግዲህ በጣም ከባድ ነው እና እስኪ ያሉትን እናድምጥ።
የማይቀርተው አይደለም። እኔ በውጭ ሀገር ብሆን፣ በውጭ ሀገር እድል ባገኝ ኑሮ እዛ እንደ ልቤ መናገር እችላለሁ እንደናንተ እንደምታደርጉት። ነገር ግን እዚህ ውስጥ ያለው ችግር ግን ላልፈው አልቻልኩም። ያዘጋጀሁትን ዝግጅት ሁሉ በየጊዜው እየታገደ
ምንም ማውራት አትችሉም ተብሎ ተገድበዋል። እነዚህ አባቶቻችን እንግዲህ ዲሞክራሲ ይባላል፣ ግን ምንም ዲሞክራሲ የለም። እንግዲህ የመናገር መብታቸውን እንግዲህ
ያው እስካሁን ድረስ በስቃይ እኖራለሁኝ እና ይህን በወቅቱ የዓለም መንግስታት ቶሎ ብለው ይህን ነገር እንዲቆም ለማድረግ የሚቻልበትን መንገድ ቢሞክሩ። አብያተ ክርስቲያናት መቼስ በነ ደብረ ዳሞ እና አክሱም ብቻ አይደለም፣ በነ አሲምባ የነበረው የባሕታዊ ዘወንጌል ቤተክርስቲያን አዲስ ቤተክርስቲያን ተመትተዋል። እነ ማርያም ደንገላት፣ እዛ ማርያም ደንገላት ላይ ያለቁት ሰዎች ጸሎት ላይ ኑሮ ጸሎታቸውን ጨርሰው ሲወጡ በአውደ ምሕረት ነው ያረግፈዋቸው እንደ ቅጠል። ይሄ በእውነት ምን አሁን በየአካባቢ ይሄ መከራ ያልደረሰበት አካባቢ የለም። ሁለው ንብረት ነው እንግዲህ የተወሩት። በአብያተ ክርስቲያናት ላይ ይተኩሳሉ፣ በገዳማት ላይ ይተኩሳሉ። በአክሱም
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን
አባታችን በጣም ትልቅ መልእክት ነው ያስተላለፉት። እስካሁን ድረስ እንዳይናገሩ ታፍነውም ቆይተዋል። ቢናገሩም እንደምታዩት ለምን ተናገራችሁ ተብሎ ሌላ ቤተ መንግስት ይጠራሉ። ቤተ መንግስት ውስጥ ይወቀሳሉ። ከአሁን በፊትም የነው አይተነው ስለነበር ማለት ነው። እና ምንድነው በጣም ከባድ ነው። በስንት ቤተ ክርስቲያን ወድሟል እኮ፣ ስንት ቤተ ክርስቲያን ነዷል። አሁን ደግሞ ብሎ ብሎ በጣም ወደ ገዳም እየገቡና ገዳምን እያቃጠሉ ገዳም ውስጥ አገልጋይ ያሉ ትላልቅ አባቶችን ይኸው እንደምታዩት በአንድ ቀን አራት ሰማዕታት የሆኑ ትላልቅ አባቶችን አጥተናል። ወደ የማን ነው አቤት የሚባለው? ለማን ነው አቤት? እኔ እንጃ። እኔ በጣም ከባድ ነው፣ ብቻ ከባድ ነው። እንግዲህ ፈጣሪ እሱ ይፍረድ። ቻችን እንግዲህ እየተደበደቡ ነው። በመሀል በጠራራ ፀሐይ ፖሊሶች መንገድ ላይ ይዘው እየደበደቧቸውና እየቀጠቀጧቸው። ይህ ድርጊት የተካሄደው በአዲስ አበባ ከተማ ክፍለ ከተማ በአንድ ግለሰብ ላይ የድብደባ ወንጀል የፈጸመ የፖሊስ አካል በቁጥጥር ስር ውሎ ምርመራ እየተጣራ ይገኛል ይላል። እንግዲህ ይህ ፖሊስ እነዚህ አባቶች ምን አድርገውት ነው በጠራራ ፀሐይ እንደምታዩት በጠራራ ፀሐይ ነው እንግዲህ ይዞ እንደዚህ እየቀጠቀጣቸው ያለ። Imagine፣ ምን አጠፉሽ እነዚህ አባት? አሁን ምን አጠፉ? ምን አጥፍተው ነው እንደዚህ በጠራራ ፀሐይ ላይ ይዞ የሚቀጠቅጧችሁ? በጣም ከባድ እኮ ነው። የፖሊስ አሁን እንደዛ ተባለ እንጂ እስር ቤት ይግባ አይግባ ማንም የሚያየው ማንም ያየው ነገር የለም። እንግዲህ እንደምታዩት ነው፣ ሀገራችን ውስጥ ያለውን ሕግ እንደምታዩት ነው። በአደባባይ በጠራራ ፀሐይ ከሰው መሀል ይዞ እንደዚህ መደብደብ ማለት ምን ማለት ነው? ሰብአዊ መብት የሚባለው ነገር ሴት ሄደ። ኧረ ስብና ስብና የሚባል ነገር እኮ አለ። አንዳንዴ እስኪ
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን
ዘሩን የሚወድ ይላል።
በረካቱ ውድና የተከበራችሁ ኢትዮጵያኖች እንደምን አላችሁ? ሁልጊዜ ግርም የሚለኝ ነገር አለ። ኦሮሚያ ክልል ውስጥ በተለይ ሸዋ በሰፊው ኦርቶዶክስ እንደሆነ ይታወቃል። ሸዋ ሙሉ በሙሉ ማለት ይቻላል። በተለያየም በጅማም፣ በአርሲም፣ በወለጋም ኦርቶዶክሶች አሉ።
ሸዋ ውስጥ እንግዲህ ኦርቶዶክስ ይበዛል እያለ ነው ያለው። እሱ እንኳን ያውቃል።
በኦሮሚያ ክልል ቤተክርስቲያን ሲቃጠል፣ የእምነት ቦታ ቄሶች እየታነቁ ሲገደሉ አንዴ እንኳ የኦሮሚያ ክልል ያሉ ኦርቶዶክሶች ሰልፍ ወጥተው ተቃውሞ ሲያሰሙ አይቼም አላውቅም። ምናልባት አንዳንድ እህቶች ቲክቶክ ላይ ብቻ እሰማለሁ።
አነናበብማ።
አሁን ሰሞኑን ደብረ ዘይት አካባቢ ዝቋላ ገዳም ያሉ አባቶች ኦነግ ሸኔ አንቆ አራቱን ረሸናቸው የሚባል ዜና።
Imagine እንግዲህ ሰውዬ እምነቱ ሙስሊም ነው። ነገር ግን እስካሁን ሲፈጸም የነበረው ነገር በደንብ ያውቃል፣ በደንብ ጠንቅቆ ያውቃል ማለት ነው። በሸዋም በለው፣ በወለጋም በለው፣ በአምቦም በለው፣ በደቡብም በለው፣ በምዕራብም በሰሜንም በለው እያንዳንዱን ነገር ጠንቅቆ የሚያውቅ ሰው ነው። እምነቱ ግን የሙስሊም ሙስሊም ነው፣ ሙስሊም እምነት ተከታይ ነው ማለት ነው።
የሚባል ዜና እየሰማን ነው። አሁን እነዚህ ሰዎች ምን ያገናኛቸዋል? አሁን ከፖለቲካ ውጭ ናቸው። እናንተ ኦሮሚያ ክልል ያላችሁ ኦርቶዶክሶች ብሸፍኗቸው አይገደሉም ነበር። ቆይ ከእምነት በላይ ነው ኦሮሞነት ማለት ነው? ከእምነታችሁ በላይ ነው ወይ ኦሮሞ?
ብሔርተኝነት በደንብ ስሙት።
ስትሞቱ አንተ ኦሮሞ ነህ ነው የምትባሉት ማለት ነው። በሙስሊሞችም በክርስቲያኖችም ጠይቃችሁ፣ ሙስሊሞችም በስፋት ወለጋ ውስጥ ያለቀው ሙስሊም አንድም የኦሮሞ ሙስሊሞች ወጣችሁ ሰልፍ አልወጣችሁም። ለጎንደርና ለጎጃም ነው የምታጨበጭቡት እንጂ።
ዘርህ አያድንህም ነው። ዘርህ አያድንህም። ስትሞት አንተ ኦሮሞ ነህ ወደ ገነት ግባ፣ አንተ አማራ ነህ ሲኦል ሂድ፣ አንተ ጉራጌ ነህ፣ አንተ አያድንህም፣ ዘርህ አያድንህም። ማንም ሰው የሚከተለውን እምነት ተከትሎ ጥሩ ነገር መስራት አለበት። የሚገርምና የሚያስደንቅ ንግግር ነው እየተናገረ ያለው አንተ። ስለዚህ ዘረኝነት ምንድን ነው ነው ምንድን ነው? አንድ ህፃን ልጅ እኮ ሲወለድ ምንም የሚያውቀው ነገር የለም። ሆስፒታል ተወለደ፣ like እናት አባቱ የአማራ ከሆነ፣ አማርኛ የሚያወሩ ከሆነ ያንን ይዞ ይቀጥላል። ኦሮሞም ከሆነ እንደዛው፣ ጉራጌም ከሆነ እንደዛው፣ ከፋ ከሆነም እንደዛው፣ ትግራይ ከሆነም እንደዛው። ማንም ሰው እኮ አይደለም ፈልጎት እኮ ወዶ አይደለም ኦሮሞ፣ አማራ፣ ጉራጌ፣ ትግሬ ሆኖ የሚወለደውና ያንን ይዞ የሚቀጥለው። ምንድን ነው? እኔ ምንም እኮ እየገባኝ አይደለም።
በቃ ኦሮሞ ማለት ከሃይማኖት በላይ ነው። እናንተ ደግሞ ቄሶች ልንገራችሁ፣ ካልፈለጓችሁ፣ ህዝቡ ካልጠበቃችሁ ለምን ህይወታችሁን ታጣላችሁ? ለብዙ ጊዜ ተደጋገመ ነገር። ለምን ወደ ተወለዳችሁበት ሀገር አትሄዱ? ለምን ታልቃል? ለልጆቻችሁ፣ ለሚስቶቻችሁ፣ ለቤተሰቦቻችሁ መኖር አትፈልጉም? እየሄዳችሁ የምትታረዱት ወይንም አልገጠማችሁ ወይንም ኦርቶዶክስ ተነስቶ ለእናንተ አልቆመላችሁ ዝም ብላችሁ የምትታረዱት ለምንድን ነው? ሂዱ ወደ አካባቢያችሁ፣ ወደ ተወለዳችሁበት አካባቢ። አሁን በእነሱ እሳቤ ኦርቶዶክስም የአማራ ነው፣ ይሄም ባንዲራ የአማራ ነው፣ ኢትዮጵያ የምትባል ስም የአማራ ነው፣ እስልምናም የአማራ ይሆናል። ሰሞኑን አይቀርም። በቃ በእነሱ ቤት ከዘር በላይ ነው ኦሮሞነት ማለት ነው። أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم، اللهم نجنا።
በጣም የሚገርም ንግግር ነው። ሁሉም ማተብ ያሰረ።
ኧረ ወዴት እየሄድን ነው? يا ربي አላህ ጌታ፣ يا ربي አላህ።
ለማንኛውም
ከዘር በላይ፣ ከሃይማኖት በላይ ዘር ዘር። አማራ ወላሂ ቄስ፣ ሼህ፣ አሮጊት፣ ሽማግሌ፣ ወጣት፣ ህፃን ሳትል ታጠቅ፣ ሰልጥን። ለምን መሰላችሁ? ሌላ ሄዳችሁ እንድታጠቁ አይደለም፣ እራሳችሁን ለመከላከል በዛው በተወለዳችሁበት አካባቢ ወደ ክልላችሁ ሂዳችሁ ሲመጡባችሁ ራሳችሁን መከላከል ነው እንጂ ሆን ተብሎ አማራ የሚባለውን ለማጥፋት ነው። ኦርቶዶክስም የአማራ ይመስላችኋል፣ ባንዲራውም የአማራ ይመስላችኋል፣ ኢትዮጵያም የአማራ ይመስላችኋል። أعوذ بالله من الشيطان الرجيم። በጣም ያሳፍራል። على كل حال አማራ ከጫፍ እስከ ጫፍ ታጠቅ፣ ሰልጥን። ነገርኩ ነገርኩ። ሌላ ቦታ ላይ እንድታጠቅ አይደለም። ሌላ ሰው እንደዚህ የሚያስጠላ ስራ ልትሰራ ሳይሆን ራስህን ሊገሉ ሲመጡ አትግደሉ ብለህ ለመከላከል።
ግን politics ውስጥ አለበት ወይንስ? እኔ በጣም ግራው እየገባኝ ነው። ሁሉም ነገር በቃ የአማራ ነው እያለ ነው ያለው። እንግዲህ እንደዛ ነው እሳቤው የሚታሰበው እያለ ነው ያለው። ይህ ሰውዬ ግን መጣራት አለበት። Politics ውስጥ አለበት ወይስ የለበትም?
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን
አባታችን እንደዚህ ብሎ ተናግረው ነበረ። የሆነ ሰዓት ቤተ መንግስቱ ውስጥ አይደለም ያስተላለፉት መልእክት አለ።
ግንባሩን ብትለው ለዘላለም ታሪክ ሲነገርልህ ይኖር። አንተ ዳዊት እሱ ጎልያድ እየተባለ አንድ ጀግና ወታደር ከዚያ መካከል እንዴት ይጠፋል? የወገኖቹ ሞት የማይነደው የማያቃጥለው ወታደር ምን ወታደር ነው? የቅዱሳኑን ደም አፈሰሰ፣ ገዳማውያንን አፈለሰ፣ አፈረሰ፣ ባዶ አደረጋቸው። የአብነት መምህራንን ገደላቸው፣ ዘር እንዳይተኩ፣ የቤተ ክርስቲያን ደቀ መዛሙርት እንዳይተኩ በቦምብ ደበደባቸው። ምዕመናንን አሳደዳቸው። በከተማቸው በቀያቸው እንዳይኖሩ አደረጋቸው። ከቤት ወደ ውጭ ወደ ሜዳ እንዲባረሩ እንዲፈልሱ አደረጋቸው። አዝመራቸውን በእሳት አነደደባቸው። ከብቶቻቸውን የበሉትን ይበላሉ፣ የቀሩትን ደግሞ በቦምብ ይገሉባቸዋል። በሕፃናት ላይ የተሳለቁባቸው።
አቡነ ጴጥሮስ እንደዚህ መልእክት
የ8 ቀን ሕፃን ልጅ ገደሉ።
ሲሰማ እንደዚህ አይነት ንግግር ሲሰማ
የ12 ወር ልጅም ገደሉ።
ያወራል እንግዲህ ይናገራል፣ ግድ ነው።
የእናት ሆድ ሰነጠቁ።
ህፃናትና እናት እየታረዱ ነው።
ኩላሊት ጉበት እያወጡ በሉ። በዓለም ያልተደረገ በኢትዮጵያ ተደረገ። እንዲህ ያለ መከራ ክፉ ልጅ በኢትዮጵያ ተወልዶ የክፋቱ ሁሉ ፍጻሜ የክፋቱ ሁሉ ታሪክ ጠቅሎ የያዘ እንዲህ ያለ ሰው በምድሪቷ ላይ አፈራች። እንክርዳድ አበቀለባት። ወገን ተወገን አለያየ። ጎሳ ከጎሳ አለያየ፣ አጣላ። ኢትዮጵያውያን እርስ በርሳቸው እንዲዋጉ አደረገ። ይልቁንም በሃይማኖታችን በተዋህዶ ሃይማኖት ላይ ተነሳባት፣ እሷን ለማጥፋት ዘመቻውን ቀጠለ። ታላቋን አገር ርስታችንን አላሽቃን አልፋሽቃን አሳልፎ ለሱዳን ሰጠ። በላይም ለደቡብ ሱዳን አሳልፎ መሬታችን ሸጠ፣ ለወጠ። ርስታችንን ያሳጣ ደንበር ጠባቂ የሌላት ሀገር አደረገን።
በአጠቃላይ ታላቅ ሕዝብ ስንባል የነበርነውን ታናሾች አደረገን። ታሪካችንን አዋረደብን። ታሪካችንን ዝቅ አደረገብን። የአባቶቻችን አምላክ ይፋረድልን። የአባቶቻችን አምላክ ወደ ሰናክሬም የላከውን ኃያል መልአክ ወደ ኢትዮጵያ ይላክልን። እሱ በሰይፈ ሥላሴ ያን ተዋሕዶ ሃይማኖት ላይ ተነሳባት እሷን ለማጥፋት ዘመቻውን ቀጠለ። ታላቋን አገር ርስታችንን አላሽቃን አልፋሽቃን አሳልፎ ለሱዳን ሰጠ። በላይም ለደቡብ ሱዳን አሳልፎ መሬታችን ሸጠ፣ ለጎጠ፣ ርስታችንን ያሳጣ ደንበር ጠባቂ የሌላት ሀገር አደረገን። በአጠቃላይ ታላቅ ሕዝብ ስንባል የነበርነውን ታናሾች አደረገን። ታሪካችንን አዋረደብን። ታሪካችንን ዝቅ አደረገብን። የአባቶቻችን አምላክ ይፋረድልን። የአባቶቻችን አምላክ ወደ ሰናክሬም የላከውን ኃያል መልአክ ወደ ኢትዮጵያ ይላክልን። እሱ በሰይፈ ሥላሴ ያን 85,000 ሰረገላ በቅጽበት ደምስሷልና እንደዚሁም ዛሬ የኢትዮጵያን መሪዎች ነን የሚሉት ጣዖት አምላኪዎችን ከቤተ መንግስታቸው እስከ ተሸሸጉበት ድረስ መልአከ እግዚአብሔር ይደምስስልን። ለዚህ ክፉ ሰይጣን ሰው የሚያገለግል ወታደር ሁሉ አመድ ትቢያ ይሁን። እሱን ለሚዋጉ፣ አገር ለሚጠብቁ፣ ደንበር ወገን ለሚከላከሉ ለነሱ እግዚአብሔር ኃይልን ይስጥ። በዚች ሰዓት በዕለተ ገብርኤል በዚህ ታላቅ በዓል የማስተላልፈው መልእክት አለኝ። ክርስቲያን ሁነህ ክርስቲያን ወንድምህን የምትዋጋ፣ ለዚህ ክፉ ሰው ለጨለማ ሰው ሁነህ ከእሱ ጋር ቁመህ ለምትዋጋ ወታደር ቃሌ እንቅፋት ገደብ ይሁንብህ። እጅ ተዘርግ
በጣም በጣም ልብ ይነካል። እንግዲህ አቡነ ጴጥሮስ እንደዚህ ከዛሬ ድረስ መልእክት አስተላልፈው ያውቁ ለመጀመሪያ ጊዜ ነው እንግዲህ እኔ እንደዚህ በ social media ላይ እንደዚህ ሲናገሩ የሰማኋቸው እና በጣም ልብ ይነካል። በጣም ከባድ ነው እውነት ከአባቶቻችን እንደዚህ አይነት መከራና እንደዚህ አይነት ግፍ ሲሰራ አባቶቻችን ደግሞ እንደዚህ አይነት ሀዘን ያዝናሉና እኔ መጪው ምን አይነት ጊዜና ምን አይነት ዘመን እንደሚሆን ሳስበው በጣም ግራው ነው ይገባኛል። እውነት አባቶቻችን እንደዚህ አምርረው ተናግረው መድረክ ላይ እንደዛ አድርገው ሰውን እንደዚህ አድርገው ረግመው አያውቁም። ለመጀመሪያ ጊዜ ነው እኔ እንግዲህ በደንብ ማሰብ ማስተዋል ነገሮችን analyze ማድረግ ከጀመርኩ ጀምሮ ለመጀመሪያ ጊዜ ነው በሀገራችን ላይ እንደዛ አይነት አባቶች እንደዛ አይነት እርግማን፣ እኔ ምርቃት ነበር የማውቀው። ነገር ግን አሁን እንደዛ አይነት እርግማን ሲረግሙ እኔ ለመጀመሪያ ጊዜ ነው ስሰማም ሳይም።
እንዳትተኩስ አይምሮህ እንዳይሰራ ያድርግህ እግዚአብሔር።
በጣም ከባድ ነው። ወዴት
ይልቁንም ክርስቲያኖቹ ክርስቲያንን ሂደው እንዴት ይወጋሉ?
ጨርቆስ ሾው የሚያቀርበው ልጅ ስለ እናቱ እንደዚህ ብሎ ገልጿል።
እስኪ ራስህን ታስተዋውቂ።
እኔ ዳኒ ብራስኮ እባላለሁ ከጨርቆስ ሰፈር ከአራዶቹ ሰፈር።
እናትህን ትወዳታለህ?
ከባድ ጥያቄ የጠየቀኝ። እናት ያለው ሰው እድለኛ ነው። እኔ እናቴ
እናት ያላችሁ ሰዎች ምን ያህል ደስተኛ እንደሆናችሁ ታውቃላችሁ? ኖርም ባትችሉ እንኳን at least በስልክ እያወራችሁ የእናታችሁን ድምፅ ትሰማላችሁ። ነገር ግን በጣም ብዙ ሰዎች እናታቸውን ያጡ ሰዎች አሉ። ልክ እንደ ዳኒ ብራስኮ እናቱ እንደዚህ ብሎ ተናግሯል ማለት ነው social media ላይ።
እስኪ ቪዲዮውን እንስማና
አብሽር አብሽር። እናትህ ጋር የምታስታውሰው የተለየ ገጠመኝ አለ በልጅነት?
አዎ፣ በልጅነቴ እናቴን በትንሹም ቢሆን አስታውሳለሁ። ለእኔ ይዛልኝ የምትመጣው ብስኩቶች ምናምን አለ አይደል? እነሱን ነገር አስታውሳለሁ። ለፈሽ በኋላ ያንን እጠብቅ ነበር። በዚህ አጋጣሚ አንድ መልእክት ማስተላለፍ እፈልጋለሁ። እናት ያላችሁ ሄዳችሁ ጉልበቷን መሳም፣ እናት ያላችሁ ሄዳችሁ እናታችሁን መርዳት፣ ጊዜው ሳይመሽባችሁ፣ ጊዜው ሳያመልጣችሁ ሂድና እናትህን ጉልበቷን።
አዳምጡ በደንብ።
ዛሬ እናቴ ብትኖር ኖሮ ቆንጆ ነገር ባደርግላት ደስ ይለኛል። ዛሬ አሪፍ ቦታ ነው የምሰራው፣ አሪፍ ነገር ስራዎችን እሰራለሁ፣ እግዚአብሔር ይመስገን። ዛሬ እናቴን ሄጄ የሆነ ነገር ባስደስታት ምን ያህል አንድ እንጀራ አብረን ቁጭ ብለን አብረን ብንበላ ምን ያለው feeling ሲያስበው፣ ዛሬ እናቴ ብትኖር ኖሮ ምን ያህል ደስተኛ ነበርኩኝ። ዛሬ እናቴ ብትኖር ኖሮ እንደዚህ ቆሜ ስሄድ እንኳን ምን ያህል ደስተኛ ትሆን ነበረ።
ልጆችሽ ሀብቶችሽ ማማ ተስፋ
እና እናቴ ከጎኔ ብትሆን ኖሮ ዛሬ ይህንን ደስታ ታይ ነበረ። ዛሬ እናቴ ከጎኔ ብትሆን ኖሮ ችግሮች
አስኮ እንግዲህ ስለ እናቱ እንደዚህ ብሎ እያወራ ነበረ። እናቴ ብትኖር how much ምን ያህል እድለኛ እንደምሆን ኖሮ አስቡት እያለ እያወራ ነበረ። እንግዲህ ዳኒ ብራስኮ እናቱ በህይወት የለችም ማለት ነው። ብትኖር ግን at least ሞልቶ ተትረፍርፎ ሳይሆን አንድ እንጀራ እንኳን ከሷ ጋር አብሬ ቢበላ ምን ያህል ደስተኛ እንደመሆን አውቀው ነበር። እናንተም እናታችሁን ሳታጡ ባላችሁ ነገር ደስተኛ
ትወጣልኝ ነበር። ዛሬ እናቴ ብትኖር ኖሮ ስራ ሰርቼ ገብቼ ያለኝን አካፍያ ከእሷ ጋር በደስታ ኖር ነበረ። ስለዚህ እናት ያላችሁ እድለኞች ናችሁ። ሂዱ እናቶቻችሁ ጋር ሂዱ፣ መልካም ነገር አድርጉላቸው። ሂዱ፣ ጫማ እግራቸውን እጠቡላቸው። ሂዱ፣ የሚፈልጉትን ነገር ሁሉ አድርጉላቸው። እና ይህን ለማለት ነው የምፈልገው። በጣም አመሰግናለሁ።
Thank you brother፣ መልካም
ምንም አይደል። በጣም አመሰግናለሁ።
አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ።
እናት ያላችሁ ሰዎች አታስቀይሟት። በጣም አብዛኛው አሁን ያለው generation እናት አባቱን የሚያስቀይም ትውልድ ነው ያለውና ተጣልታችሁ ከሆነ ሂዱና ይቅር በሏችሁ፣ ታረቁ እና ኑሯችሁን ኑሩ። እውነት ከእናት አባት ጋር አትጣሉ። ስለ እናት ካወራን ላይቀር አንድ ቪዲዮ ልጋብዛችሁ። እንግዲህ እናት ለልጇ እንደዚህ ነች። You see እንግዲህ እናቷ ጸጉሯን ልታጥባት ብላ ልጅቷ ደግሞ
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን።